السلام عليكم ورحمة الله وبركاته። ውድ የሀገር ልጆች፣ የመዳም ቅመሞች እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ ዛሬ ይዤላችሁ የመጣሁት ፍቅርና ፉአድ ናቸው። የዛሬ ፍልሰታችን በእነሱ ይሆናል ማለት ነው። በመጀመሪያ እኔ ደስ ይሉኛል፣ ያኔ ብዙም ባልከታተላቸውም አንዳንዴ አያቸዋለሁ ማለት ነው። እና በጠቅላላ የቡታጅራ YouTuber ኦች ደስ ይሉኛል። ዛሬ ደግሞ የሰሩት ነገር ትንሽ አስቆኛል እና ፉአድ ለፍቅር እንደሚያፈቅር ለየተንቢ ነገራት፣ የተንቢ ደግሞ ለፍቅር ነገረቻት እና እንደዛ አይነት ነገር ሰርተዋል ቪዲዮ። እና ቅመሞች አትሸወዱ። እዚህ YouTube ላይ የማይሰራ ነገር የለም። ለእይታ ተብሎ ብዙ ነገር ይሰራል። በነገራችን ላይ የማይዋሽ ነገር የለም፣ የማይሰራ ጉድ የለም። ለዩቱብ ተብሎ፣ ለገንዘብ ተብሎ፣ ለእይታ ተብሎ ማለት ነው። እና እናንተ አትመኑ። ፍቅርና ፉአድ ምንም አይነት ግንኙነት የላቸውም እንዴ። ሲጀመር እንዳለ የሚወራው ነገር እንዳለ ሆኖ እነሱ አንድ የማያደርጋቸው ትልቅ ነገር በማዕከላቸው አለ። እሱም እምነት ነው። ገባችሁ አይደለ? የሁለት ዓለም ሰዎች ናቸው። ይሄ አንቺን በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ይሄ የሚለው ለቴዲ አፍሮ ለራሱ ነው የሚሆነው ማለት ነው። ይሄ በእምነት ለተለያየ ሰው አይሆንም። እና አሁን ዛሬ የሰሩት ቪዲዮ ለእይታ ነው እንጂ የፍቅር ግንኙነት የላቸውም። አንዳንድ ደግሞ ልጆች አላችሁ፣ ፍቅር በፉአድ ልጅ ያላት ድሮም ፍቅረኛው ነበረ ምናምን ታውቃላችሁ። እናንተ የማታውቁት ነገር ዝም ብላችሁ በድፍረት አትናገሩ ማለት ነው። ገባችሁ አይደለ? እኔ የሀገሬ ልጆች ናቸው፣ የማውቀውን ነው የምነግራችሁ። ምንም አይነት ግንኙነት የላቸውም። Just sister brother ኤ ናቸው ማለት ያው ታውቃላችሁ አይደለ? ኢትዮጵያ ላይ ያኔ ወንድና ሴት እንደዚህ ያለ ነው። በቃ ጓደኛ ምናምን ይኮናል ከሌላ እምነት ጋር ምናምን ማለት ነው። እና እዚህ አረብ ሀገር እንዳለን አይደለም። ብዙም ማንም ያን ክርስቲያኑ ሙስሊም በሃይማኖቱ ያን ያህል ጠለቅ ያለ እውቀት የለውም እና በቃ ድብልቅ ነው በጣም ማለት እክትላጡ ያለ ነው እና እንደ ድሮ ነው ኢትዮጵያ ማለት ነው። አንዳንድ እዚህ አረብ ሀገር ያወቁ ልጆች ነው እንጂ ወደዚህ አረብ ሀገር ያልመጡ ብዙም በዲናቸው ያን ያህል አይደለም ማለት ነው። እነሱ ልክ እንደ ስራ ባልደረባ ናቸው። አብረው ቪዲዮ ይሰራሉ፣ ይለያያሉ። በቃ የአንድ ሰፈር ልጆች ናቸው። አዎ ስራም ይሰራሉ አብረው ምናምን ዳንስ ምናምን ይሰራሉ። ከዛ ውጭ ግን የፍቅር ግንኙነት ልጅ ምናምን የሚባል ነገር የለም። አትሸወዱ እሺ ውዶቼ፣ መጥፎ እና መጥፎ comment አትጻፉ። እነሱ ለእይታ ብለው ነው እንደዛ ያደረጉት ማለት ነው። ሲቀጥል ደግሞ የተንቢ ማለት ነው። የተንቢ አንቺ ቆይ እንዴት ነው የሆነ ጊዜ ራሱ እኮ እንደዚህ ብለሽ ነበር አንቺ ራስሽ ማለት ነው። የሆነ ሙስሊም ልጅ ለትዳር ጠይቆ የነበረ፣ ከዛ ትልቁ የሚለየን ነገር እምነት ስለሆነ በእምነት ቀልድ የለም ብዬ እምቢ አልኩት አላልሽም? አሁን ግን ዛሬ እነሱ አንድ ለማድረግ ይሄ ሁሉ ነገር ኧረ በጣም ይደብራል። ሲበዛ በጣም አስመሳይ ነው። ሲጀመር ድራማ ነው። እና ውዶች ንቁ። ማንም እየመጣ ማንኛውም ነገር ሲሰራ አትመኑ። አምናችሁ ደግሞ አትሳደቡ ማለት ነው። እንዴ እናንተ ሁሉም እየመጣ እየዋሻችሁ እንዴ ትኖራላችሁ እንዴ? ንቁ እንጂ።